ጤና ይስጥልን የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የአማራ ሚዲያ ማዕከል እናንተን ያስተምራሉ ካላቸው ቁም ነገሮች መካከል ዛሬ አንድ ውይይት ይዞ ቀርቧል። በወቅታዊ ጉዳይ ላይ ነው የምንነጋገረው። በወቅታዊ ጉዳይ ከኛ ጋር ሀሳባቸውን ሊያጋሩን የመጡ የአዲሃን አመራሮች አሉ። የአዲሃን ሊቀመንበር አቶ ተስፋሁን አለምነህ እንዲሁም የአዲሃን የድርጅት ጉዳይ ኃላፊ አቶ ራስወርቅ መላኩ ተገኝተዋል። እንግዲህ በወቅታዊ ጉዳዮች ላይ የምናደርጋቸውን ቆይታ እናንተም ተከታትላችሁ በመውደድ እንድታጋሩልን እንዲሁም subscribe እንድታደርጉ በዩቲዩብ ገጻችን የአማራ ሚዲያ ማዕከል ወይም አማራ ሚዲያ ሴንተር የሚለውን ገጻችን እንድትከታተሉና ወቅታዊ መረጃዎችን ለሌሎች ወንድሞቻችን ወገኖቻችንም እንድታጋሩ እንጠይቃችኋለን። መልካም ቆይታ ይሁን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ነው የምናመሰግነው በእውነት ጊዜያችሁን መስዋዕት አድርጋችሁ እዚህ ድረስ ተገኝታችሁ ሀሳብ አስተያየት ለመስጠት ስለተገኛችሁ። እንግዲህ እንደሚታወቀው ወደ ወቅታዊ ጉዳይ ከመግባታችን በፊት አቶ ተስፋሁን ማን ናቸው? ለአድማጭ ተመልካቾቻችን እስኪ ራስዎን ባጭሩ ቢያስተዋውቁልን።
አመሰግናለሁ። ያው እንግዲህ አቶ ተስፋሁን ማነው የሚለው ጥያቄ፣ ተስፋሁን አለምነህ አስተማሪ የነበረ፣ በኋላም የህወሓት ኢህአዴግን በሰላማዊ መንገድ ሲታገል የነበረ፣ ሰላማዊ መንገድ አያዋጣም በሚል ወደ ኤርትራ በረሃ በመሄድ የአማራ ዲሞክራሲያዊ ንቅናቄ ድርጅቱ ሲታገል የነበረ፣ አሁንም ደግሞ ወደ ኢትዮጵያ ከኤርትራ ከተመለስን በኋላ በትግል ውስጥ ያለ፣ በአማራ ዲሞክራሲ በአዴኃን ውስጥ እየታገለ ያለ ሰው ነው።
በጣም ጥሩ። አቶ ራስ ወርቅስ እስኪ?
ራስ ወርቅ መላኩ እባላለሁ። የአማራ ዲሞክራሲያዊ ኃይል ንቅናቄ መስራችና ምክትል ሊቀመንበር ሁኜ ለ4 እና 5 ዓመታት በኤርትራ በረሃ እንዲሁም በተለያዩ ቦታዎች አመራርነት ስሰጥና ሳደራጅ ቆይቻለሁ። የፖለቲካ ህይወቴ የሚጀምረው ባህር ዳር ዩኒቨርሲቲ የህግ ተማሪ በነበርኩበት ሰዓት በ1997 ነው። በዛ ወቅት የወቅቱን ቅንጅትን ደግፈው ከሚንቀሳቀሱ ወጣቶች መካከል ነበርኩ፣ ወይም የዩኒቨርሲቲ ተማሪዎች መካከል ነበርኩ። በኋላ የቅንጅት እንቅስቃሴ በተዳከመበት ወቅት ደግሞ እንደገና እንደ አዲስ ብአዴን እንዲያንሰራራና የአማራ ወጣቶች በሙሉ ወደ ብአዴን ገብተው እንዲታገሉ የበኩሌን እንቅስቃሴ አድርጌ በ1999 ተመራቂ ተማሪዎች ብአዴን ውስጥ ገብተው የአመራርነት ስልጠና እንዲሰለጥኑና ብአዴን really የአማራ ህዝብ እንዲሆን የበኩላችንን አስተዋጽኦ ካበረከቱ ወጣቶች ውስጥ አንዱ ነኝ። ነገር ግን ብአዴን ተስፋ የሌለውና ሊቀየር የማይችል በህወሓት ቁጥጥር ስር የዋለ ድርጅት መሆኑን እየተረዳው በሄድኩበት ሰዓት በ2002 ዓመተ ምህረት ወደ ጫካ በመግባት አዴኃንን እውነተኛ የአማራ ህዝብ በአማራ ልጆች የተደራጀ ድርጅት መመስረት ያስፈልገዋል በሚል አዴኃንን ከመሰረቱ ታጋዮች ውስጥ እንግዲህ አንዱ ነኝ ማለት ነው። አሁንም የአዴኃን የድርጅት ጉዳይ ኃላፊ ሆኜ እየሰራሁ ያለሁበት ሁኔታ ነው ያለው።
በጣም ነው የምናመሰግነው። እንግዲህ የአዴኃን አመራሮች ናችሁ። ቀደም ሲል በሰላማዊ ትግል ውስጥ የድርሻችሁንም ስታበረክቱ እንደቆያችሁ ገልጻችኋል። ከዛ በመቀጠልም ሰላማዊ ትግሉ ወይም የሰላማዊ ትግል አካሄድ ላይ ብዙ ጥያቄ ምልክት ያጣሉ ሁኔታዎች ስለተከሰቱ እናንተም በጊዜው የተሻለ ውጤት ያመጣል ብላችሁ በመምረጥ የትጥቅ ትግልን መርጣችሁ በረሃ ድረስ ሄዳችሁ ቆይታችኋል። ኤርትራ ላለፉት 7 እና 8 ዓመታት እዛ መቆየታችሁ ተገልጿል። ወይ በተለይ ድርጅቱ ማለት ነው። ስለዚህ አዴኃን ባለፉት 8 ዓመታት የነበረው ቆይታን እንዴት ባጭሩ መግለጽ ይቻላል? ከዛ በኋላ ደግሞ ወደ ሀገር ቤት ተመልሳችኋል። እንድትመለሱ ያደረጋችሁ ነገርስ ምንድን ነው የሚለውን እነዚህም ሁለት ነጥቦች እስኪ እንይ።
መልካም፣ ያው እንግዲህ ከስያሜውም እንደምንረዳው የአማራ ዲሞክራሲያዊ ኃይል ንቅናቄ በአማራ ላይ የተጋረጠውን የህልውና አደጋ ለመቀልበስ በሰላማዊ መንገድ አይቻልም በሚል እምነት ኤርትራ በረሃ የትጥቅ ትግል ሲያካሂድ ቆይቶ ነበር። ኤርትራ በረሃ በነበርንበት ወቅት የተለያዩ እንቅስቃሴዎችን አድርገናል። ያው ጸረ ህወሓት ኢህአዴግ ትግል ነው የምናካሂደው። ያኔ በሀገር ውስጥ በህቡዕ ኤርትራ በረሃም ሰራዊት በመገንባት ጸረ ህወሓት ኢህአዴግ ትግል ስናካሄድ ቆይተናል። ስናካሄድ ከቆየን በኋላ በሀገራችን አሁን በመጣው እንግዲህ የፖለቲካ ሪፎርም ብንበለው ለውጥ ከመንግስት ጋር ተደራድረን ወደ ሀገር ቤት ልንመጣ ችለናል። ወደ ሀገር ቤትም ከመጣን በኋላ ያለው ምንም ችግር ቢሆንም ፈተና ቢሆንም ያለውን መልካም አጋጣሚ በመጠቀም የሀሳብን በነጻነት የመግለጽ፣ የመደራጀት ጥሩ የሚባል ነገር፣ ጥሩ ጅምር የሚባለውን ነገር በዚህ ያለውን ነገር በመጠቀም እኛም ወደ ብሔራዊ ምርጫ ቦርድ በመሄድ በህጋዊ መንገድ መንቀሳቀስ ጀመርና አሁንም እያደራጀን ያሉትን ችግሮች እየተጋፈጥን በትግል ላይ እንገኛለን።
እሺ አቶ ራስ ወርቅ።
በእርግጥ እንግዲህ አዲሃን ከምስረታ ጀምሮ ላለፉት 8 ዓመታት ምን አይነት የትግል ሂደት አሳለፈ ለሚለው ይሄን የአማራ ሕዝብ ይረዳዋል ብዬ እገነዘባለሁ። ነገር ግን እንደ ተጨማሪ እንደ አንድ ታጋይ የነበረው ሁኔታ ለመግለጽ አዲሃን almost የመጀመሪያ የትጥቅ ትግል ዓላማ ያነገበ የአማራ ሕዝብ ድርጅት ነው ማለት ይቻላል። እንደ መጀመሪያ የትጥቅ ትግል አንጋቢ ድርጅት ደግሞ ከብዙ መንገድ የተለያዩ ፈተናዎች ገጥመውታል። መጀመሪያ የገጠመው ፈተና ራሱ የአማራ ሕዝብ በአማራነት መደራጀትን አይደግፍም ነበር እና ህዝቡ ይቃወመን ነበር። እናንተ ጠባቦች ናችሁ፣ ሌሎች የኢትዮጵያ ድርጅቶች አማራንም አብረው ጨምረው ይወክላሉ፣ እንዲህ እንዲህ አይነት ነገሮች ይነሱ ነበር። ያን ለማስረዳት የፈጀነው ጉልበትና ጊዜ በጣም ትልቅ ነበር እና አዲሃን አንድም ጠንካራ ሆኖ እንዳይወጣ እና ግቡን በአጭር ጊዜ ውስጥ እንዳያሳካ ካደረጉት እንቅፋቶች መካከል እንደ አንዱ እቆጥረዋለሁ። ህዝቡ የራሱን ልጆች ለመቀበል ፈቃደኛ አለመሆኑ ማለት ነው። በሁለተኛ ደረጃ የአማራን መደራጀት በተለይም በትጥቅ ትግል ተደራጅቶ ራሱን ለመከላከል መወሰኑን የሰሙ ኃይሎች በሙሉ ደንግጠዋል እና ከድንጋጤ በጣም ከፍተኛ ጫና አሳድረውበታል። ስሙም እንዳይወጣ ከፍተኛ ስራ ሲሰሩ ሲያሴሩ ነው የቆዩት። ራሱ የህወሓት ኢህአዴግ መንግስት እንኳን በስሙ ከመሸበሩና ከመፍራቱ የተነሳ በሙሉ የአዲሃን ታጋዮችን በእስርም በተለያየ መንገድ በሚያጠቃበት መንገድ በድብቅ እናንተ ነፍጠኛ አማራዎች እያለ ይገርፋል፣ ያሰቃያል። ወደ አደባባይ በሚወጡበት ጊዜ ግን የግንቦት ሰባት አባላት እየተባሉ ነበረ የሚገረፉት፣ ማነው ወደ ፍርድ ቤት የሚቀርቡበት ሁኔታ የነበረው። እና ይሄ አንዱ ድርጅቱ በስም በዝና እንዳይታወቅ ካደረጉት እንቅፋቶች አንዱ ነው። ከዛ በተረፈ ሌሎች ጸረ አንጻር ህወሓት ኢህአዴግ ተነስተው ሲታገሉ የነበሩ ኃይሎች በሙሉ አዲሃንን ይፈሩታል። ለምን? አብዛኛው የጥቃቱ ሰለባ ከሁሉም ኢትዮጵያዊ በበለጠ አብዛኛው ኢትዮጵያዊ ተጎድቷል ቢባልም እንደ አማራ ህዝብ የተጎዳ ህዝብ ባለመኖሩ የአማራ ህዝብ የአንድነት ኃይሉን ይደግፋል። እውነትም ሲደግፍም ስለነበረ ይደግፋል ብለው የሚያምኑ ኃይሎች በሙሉ ያለ ጉልበታቸውንና አቅማቸውን አሰባስበው አዲሃን ላይ ነበረ የሚዘምቱት። ስለዚህ እስከምን ድረስ ሂደዋል። አጋር መንግስት የተባለውን ሆኖ ጥሩ እገዛ ሲያደርግልን የነበረውን የኤርትራን መንግስት እንኳን እጅ እስከ መጠምዘዝ ድረስ በሚያደርስ ሁኔታ ሂደው በድርጅቱ ላይ ብዙ አደጋ አድርሰዋል። መጨረሻ ላይም ድርጅቱ እንዲዳከም ከተደረገበት አንዱ ሴራ እንግዲህ በተለይ በተቃዋሚ ጎራ የተሰለፉ ኃይሎች ለአዲሃን ያላቸው አመለካከት መዛባት ነበረ። የአማራ ሕዝብ ተደራጅቶ መታገል የእነሱን ትግል የሚያቀጭጭ መስሎ ስለታያቸው ይሄ ነበረ እንግዲህ አንዱ እንቅፋት። እውነታው ግን በተደጋጋሚም አሳይተናል። የአማራ ሕዝብ ተደራጅቶ መታገሉ ለኢትዮጵያ አንድነት የሚጠቅምና ከነኚህ ኃይሎች ጋርም በጋራ መስራት ፍላጎቱ እንዳለን በተደጋጋሚ አሳይተን ነበር። ግን እንግዲህ ፍላጎታቸው ጉዳይ ሆኖ ከእኛ ጋር በብዙ መንገድ ሲጎዱን የቆዩበት ሁኔታ ነው ያለ። አሁን ደግሞ ወደ ኢትዮጵያ ከገባንና ሰላማዊ ትግሉን እያደረግን ባለንበት ወቅት እንግዲህ በተቻለ መጠን አሁን እየተንቀሳቀስን ነው። ራሱ በአማራነት የተደራጁ ኃይሎች አሉ። አብረውን በቅንነት የሚሰሩ ኃይሎች አሉ። የጎሪጥ የሚያዩን የተወሰኑ ሊኖሩ ይችላሉ። ነገር ግን እኛ በአለን አጋጣሚ ሁሉ ሁሉም የአማራ ድርጅቶች በጋራና በአንድነቱ ነው እንዲሰሩ እየሰበክን እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለ። እንግዲህ ስለ አዲሃን የ8 ዓመት ትግል ይህን ይመስላል ባጭሩ።
በጣም ጥሩ። ያው እንግዲህ የአዲሃን የ8 ዓመት ትግል ቀላል አይደለም። ራሱን የቻለ ትልቅ ሰፊ አጀንዳ እንደሚሆን ምንም ጥርጥር የለንም። እኛ ያው ወቅታዊ በሆኑ ጉዳዮች ላይ እንድንነጋገር ከመፈለግ ነው እንጂ ራሱን ችሎ መነጋገር የምንችልበት ጉዳይ ነው። እንግዲህ አዲሃን እንደተባለው ላለፉት 7-8 ዓመታት በበረሃ ላይና ወደ ኤርትራ አካባቢ ቆይቶ የራሱን የቻለውን አበርክቶት ሲያደርግ ቆይቶ ወደ ሀገር ቤት ገብቷል። ሀገር ቤት ከገባበት ጊዜ ጀምሮ ደግሞ በሰላማዊ መንገድ ታግዬ የአማራ ሕዝብ ብሎም የኢትዮጵያን ሕዝብ ነጻነትና ክብር እንዲረጋገጥ ለማድረግ የድርሻዬን አበረክታለሁ በሚል እንቅስቃሴ እያደረገ እንደሆነ እናውቃለን። በዚህ በሰላማዊ ትግል ውስጥ እየተደረገ ባሉ ሂደቶች ደግሞ ከሰሞኑ ከዚህ 2-3 ቀናት ውስጥ አመራሮች የድርጅታቸው አመራሮች እንደታሰሩ ሰምተናል። እነማን ናቸው የታሰሩት? እስሩስ እንዴት ነው? ለእስር የሚያበቃ ነገር ፈጽመዋል ወይ? ከሰላማዊ ትግል መስመር የተለየ ነገር ያፈነገጡ ወይ የመጡበት ነገር አለ ወይ? ምንድነው ማለት የሚቻለው?
መልካም። የታሰሩብን የድርጅታችን ከፍተኛ አመራሮች ናቸው። አንደኛው የህዝብ ግንኙነት ኃላፊ ታጋይ ጌታቸው ወዳጄ ነው። ለረዥም ጊዜ በኢትዮጵያ ፖለቲካ ውስጥ ትልቅ አስተዋጽኦ ሲያደርግ የነበረ ግለሰብ ነው። በቅንጅት ለአንድነት ለዲሞክራሲም ጊዜ ከነ አንዳርጋቸው ጽጌ ጋር በዝዋይ ማረሚያ ቤት፣ ዝዋይ ማረሚያ ቤትም ቃሊቲም በሁለቱም ቦታዎች ታስሮ ከፍተኛ መስዋዕትነት የከፈለ ነው። ከዛም በኋላ ወደ ኤርትራ በረሃም ሄዶ ከፍተኛ መስዋዕት የከፈለ ታጋያችን ነው። ሌላው የድርጅታችን የውጭ ጉዳይ ኃላፊ ታጋይ ስለሽ ከበደ ነው። እሱም በተመሳሳይ ከፍተኛ ተጋድሎ ሲያደርግ የነበረ ጠንካራ አባላችን ነው። የታሰሩት በምንም ምክንያት እንደሆነ እስካሁን አላወቅንም። እንግዲህ አሁን ባለው ወቅታዊ ጉዳይ ጋር ተያይዞ ሰዎች በተለያየ መንገድ ይታሰራሉ በጅምላ። ይህንን ተገቢ ነው ብለን አናምንም። ነገር ግን ማንኛውም ሰው በህግ አግባብ ከተጠረጠረ የህግን ትክክለኛ መንገድ ተኪዶ ቢጠየቁ ችግር የለብንም እኛ። ምክንያቱም ነፃ ናቸው አይደሉም የሚሉ በትክክለኛ መንገድ ከሄዱ ነፃ ከሆኑ ይወጣሉ። በእኛ እምነት ነፃ ናቸው ብለን ነው የምናምነው። ነገር ግን በህግ አግባብ የተያዙበት መንገድ ትክክል ነው ብለን አናምንም። እንዲሁ በጠራራ ፀሐይ መንገድ ላይ ነው የታፈኑት። ይሄ ደግሞ ተገቢ አይደለም። ትናንት የተስፋ ጭላንጭል የታየበትን ጠቅላይ ሚኒስትሩ ሳይቀር ሳናጣራ አናስርም። የተቃዋሚ ፓርቲዎችን ለሳቸው የድርጅት አባሎችና እንዲሁም በመንግስት መዋቅር ላሉትም አመራሮች ሲናገሩ እንደነበር ብትችሉ ደግፏቸው፣ ባትችሉ አትደናቅፏቸው ነበር የተባለው። ነገር ግን ተገልብጦ መደገፉ ጽድቁ ቀርቶብኝ በወጉ በኮነነኝ እንደሚባለው መደገፉ ቀርቶብን በጠራራ ፀሀይ ባልታፈነ። ያም ሆኖ የት እንዳሉ እንኳን ማወቅ አልተቻለም። በሚገርመው ሁኔታ ትናንት ከህወሓት ኢህአዴግ ተሽሏል፣ ለውጥ መጥቷል የሚል በብዙዎች ዘንድ እምነት አሳድረን ተስፋም አይተን፣ ነገር ግን እንዲሁ ዝም ብሎ በሴራና ተንኮል በሚመስል ሁኔታ ጓዶቻችን ሲታፈኑ እየሄድንበት ያለ አግባብ ብዙ ዋጋ የሚያስከፍለን ነው። እውነት ለመናገር እኒህ ጓዶች እየታገሉበት ያለው መንገድ አብረውኝ እስካሉ ድረስ መናገር እችላለሁ፣ ፍጹም ሰላማዊ በሆነ መንገድ ነው እየታገሉ ያሉት። ነገር ግን አጋጣሚውን ተጠቅመው ለማዳከም የሚደረገው ጥረት ነው መስሎ የምናምነው። አሁንም የት እንዳሉ እኛ አላወቅንም።
ጥሩ። አቶ ራስ ወርቅ ምን ማለት ይቻላል? እስኪ አጠር አድርገው ይሄ እስር ህግና ስርዓትን የተከተለ ወይ ነበር? በወቅቱ እንግዲህ በጠራራ ፀሀይ ነው ያሰሩ፣ ይሰሩ በጠራራ ፀሀይ ይሁንም ችግር የለም፣ ግን ህግና ስርዓቱን የተከተለ ነበር? Minimum requirement ወይም ዝቅተኛ እንትኑን ያሟላ ነበር ወይ? ሰዎች ሲታሰሩስ እዚህ ቦታ ነው ታስረው ያሉት ተብሎ መነገር የለበትም ወይ? እኔ የማስር አካል ማንነቴን ገልጬ በትክክል የፍርድ ቤት መያዣ ትእዛዝ ወይም ሌሎችን ነገሮችን ይዞ ተቀርቧል ወይ? እንዴት ምን ማለት ይቻላል?
እንግዲህ የወንጀለኛ አያያዝ በሁለት መንገድ ሊሆን ይችላል። አንደኛው መንገድ ፖሊስ ወይም የህግ አካል ቀጥታ ወንጀሉን ሲፈጽም ካገኘው ቀጥታ እጅ ከፍንጅ ከያዘ አባሮም ሆነ ይዞ ወደ ፍርድ ቤት የሚያቀርብበት ሂደት አለ። ሁለተኛው ደግሞ በወንጀል የተጠረጠረ አካል ማዘዣ ወይም ማደኛ ወጥቶበት በዛ ማደኛ መሰረት በተገኘበት ተይዞ የሚታሰርበት ሁኔታ አለ። እኛ እንደምናምነው እነኚህ ሁለት ታጋዮች አቶ ጌታቸውና አቶ ስለሽ ማለት ነው፣ በአደባባይ ወንጀል ሲፈጽሙ አልተገኙም። እንደገና ማዘዣም ወጥቶባቸው ሲታደኑ እንደነበር የምናውቀው ነገር የለም። እንዲሁ መንገድ ላይ አንድ ሰው የአዴፓ የፖለቲካ አካል የሆነ ሰው ነው። ስልክ ደወለ። ስልክ ደውሎ ፖሊሶችን ጠራ። ቀጥታ አፍነው አስገድደው ወስደው ወዴት እንደከተቷቸው ያላየንበት ሁኔታ ነው ያለ። ይሄ ደግሞ አሁንም የፍትህ ስርዓቱ የፖለቲካ ኃይሎች በትር የሆነበት ሁኔታ ያሳየ ነው ብለን ነው እንደኛ የምናምነው። የራሱ due process of law አለ፣ የህግ አካሄድ አለ። ያን የህግ አካሄድ ተከትሎ ዳኝነቱ የፍትህ ስርዓቱ ከፖለቲካው በተለየ መንገድ ገለልተኛ ሆኖ እያየ መስራት ይገባዋል ብለን እናምናለን። ነገር ግን የአዴሃን የሁለቱ አመራሮች አያያዝ ይሄን due process of law የተከተለ አይደለም የሚል ጽኑ እምነት አለን። ይሄንን ደግሞ አሁንም የመንግስት አካላት በዚህ አጋጣሚ የማስተላልፈው መልእክት የመንግስት አካላት እንዲሁም ለመንግስት ቅርብ የሆኑ ግለሰቦች ይህን ቀረጻ ሊከታተሉ ይችላሉ። የተፈጸመው ድርጊት ስህተት መሆኑን በመገንዘብ በአስቸኳይ እርምት እንዲወሰድ ምክር እንዲሰጡ ለማሳሰብ እወዳለሁ ማለት ነው።
በጣም ጥሩ። እንግዲህ እዚህ ጋር ተያይዞ በጥቅል የእስሩ ሁኔታ ህግና ስርዓትን የተከተለ አይደለም። ህግ አስከባሪዎች ደግሞ ከምንም በላይ ህግን ማክበር ይኖርባቸዋል። ሌላው እንዲያከብር ለማድረግ የግዴታ ህግን መጣስ አይደለም የሚጠበቅባቸው፣ ህግን አክብሮ ማስከበር ነው ያለባቸው። እና እየተሄደበት ያለው መንገድ ምናልባት አሁን ከምናስበው እየሄድንበት ካለው ወይም ደግሞ ዲሞክራሲያዊ ስርዓት እንገነባለን የሚል ቀና የሆነ አስተሳሰብና ፍላጎት ካለን፣ ሀገርንም ወደተሻለ ደረጃ እናደርሳለን የሚል እምነት ካለም፣ እንደዚህ አይነት ነገሮች ወዳልሆነ አቅጣጫ የሚወስዱ በተለይ ይሄ በጅምላ ሰዎችን መፈረጅ፣ ማሰር፣ አድራሻቸውን በትክክል አለማሳወቅ፣ ትናንትና ወቅሰነው ወይም ተችተነው እንዳይደገም ብለን ረግመነው የመጣነው ድርጊት ዛሬ ደግሞ መድገሙ ይሄ በእውነት አሳሳቢ ነገር ነው እና በደንብ መታየት እንዳለበት ነው መሰመር ያለበት። እንግዲህ ሐምሌ 4 ቀን እናንተም ከመላው አማራ ሕዝብ ፓርቲ ወይም ሀፓ ጋር አዲሃን በጋራ ሆናችሁ መግለጫ መስጠታችሁ እናውቃለን። በአዲስ አበባም 4 ኪሎ ራስ አምባ ሆቴል ላይ በዚህ መግለጫችሁ ላይ ደግሞ ብዙ ሀሳቦችን አንስታችኋል። እስኪ መግለጫውን ለሁለት ነው የሰጣችሁት፣ በጋራ ሆናችሁ ነው የሰጣችሁት እና ለምንድን ነው በሁለት ብቻ ሆናችሁ ለመስራት የቻላችሁት? ከሌሎች አካላት ጋርስ በተመሳሳይ አንዱ የትግል ጉድለት ነው ተብሎ ከሚታሰበው መካከል የአማራው ትግል መናበብ ይጎለዋል። እዛም እዚህም ላይ ያሉ ፓርቲዎች አንድ የጋራ ምሰሶ የሆነ ነገር አላቸው። ሁሉም ለአማራ ሕዝብ ነው የምንታገል ይላሉ። የሚያነሷቸው ዋና ዋና pillars የሚባሉት ጥያቄዎችም የአማራ ሕዝብ ወሳኝ ጥያቄዎች ናቸው። ነገር ግን ራሳቸውን ችለው ለብቻ ነው ተደራጅተው ያሉት፣ ወደ አንድ መምጣት እየቻሉ አይደለም፣ እየተነጋገሩም አይደለም የሚል ነገር አለ እና ይሄን ነገር እንዴት ነው እናንተስ የምታዩት? ይሄ መልካም ጅምር ነው ብላችሁ ታምናላችሁ? እንዴት ነው ወደፊት ለማስቀጠል ያሰባችሁት? አቶ ተስፋሁን።
እሺ፣ በእኛ እምነት ለአንድ ዓላማ 36፣ 40፣ 50 ቦታ ላይ መደራጀት አስፈላጊ ነው ብለን አናምንም። እንዳለመታደል ሆኖ ግን በኢትዮጵያ ፖለቲካ ውስጥ ሁሉም የራሱን ሳጥን ይዞ ነው የሚሄደው። አዲሃን በትጥቅ ትግል የተቋቋመ የመጀመሪያው ድርጅት ነው ብለን እናምናለን። ከመአድ ቀጥሎ መአድ ሀገር ውስጥ ነበር። ከዛም በኋላ አዲሃን ኤርትራ ውስጥ በትጥቅ ትግል ተቋቁሟል። ግን
የአማራ ሕዝብን በተመለከተ ማለት ነው።
የአማራ ሕዝብን በተመለከተ እና ምንድን ነው፣ ሁሉም ድርጅቶች ጋር ብጠይቅ፣ ይህን ጥያቄ ብጠይቃቸው አብረን እንሰራለን፣ አብረን እንሰራለን፣ የጋራ ነው፣ ግን አብሮ ሲሆኑ አይታዩም። ይሄ conflict of interest እንዳትል interest ኣችን common የሆነ interest የሆነ የጋራ aim ያለን አብረን መስራት አልቻልንም። አንድም በግልጽ ለመናገር የጠላት ኃይሎችም አለ። Even if እኔ በግልጽ መናገር ካለብኝ role model icon የምናደርገው ራሱ በጠላቶቻችን ግፊት ይመስለኛል። አንዳንድ በድርጅትም በግለሰብ ደረጃ የአማራን ትግል መሸከም የማይችሉ ነገር ግን የአማራ ድርጅቶች፣ የአማራ በግለሰብ ደረጃ የተንቀሳቀሱ role model መሆን የሚችሉ ሰዎችን እነሱን ወደታች በመቅበር role model የማይሆን የማይችል ሰው ድርጅት ወደ ላይ በማምጣት የሆነ time ላይ መስበር፣ ይህ በተደጋጋሚ ታይቷል። በኢትዮጵያ ፖለቲካ ውስጥ ህወሓት ኢህአዴግ ሲጠቀምበት የነበረ ስለሆነ እዚህ ግባ የማትለው ድርጅት በግልጽ መናገር ስላለብን ነው። በጣም ሆይ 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 ይባልለታል። በቃ ተስፋው፣ ቲፎዞ፣ ሁሉም ነገር ይገናል። የሆነ ፈተና ሲመጣ ስብርብሮ ይወጣል። የህብረተሰቡን ስነ ልቦና አብሮ ወደታች እንደገና ዝቅ ያደርጋል። ስለዚህ አሁንም መሆን ካለበት መሬት ላይ ተመስርቶ ግለሰቦች ሊያልፉ ይችላሉ። መሰረታዊ ጥያቄዎች፣ የአማራ ህዝብ መሰረታዊ ጥያቄዎች ምንድን ናቸው? ተለይተዋል። ይሄ ችግር የለም። እያንዳንዱ ድርጅት ጋር ብትሄድ እኔ አሁን አይቻለሁ። ሁሉም የአማራ ድርጅት የተደራጁ አንድ፣ ሁለት፣ ሶስት ተብለው ተቀምጠዋል። እነኚህን ጥያቄዎች በአግባቡ ለመመለስና እንዲሁ በሙቀት አይመለሱም። ትግል በባህሪው በራሱ ብዙ ውጣ ውረድ ይጠይቃል። ስለዚህ መሰረታዊ ችግሩ ብዙ ነው። እንዲህ በዚህ በአጭር ጊዜ ውስጥ አንድ ሁለት ሶስት ብዬ ዘርዝሬ ማስቀምጥልህ አይደለም። ትግሉን hijack ያደርጉታል። እዛ ጋር ይቋቋሙና hijack ያደርጉታል። ግን በአንድም ይሁን በሌላ መንገድ በእኛ እምነት ግን ባገኘነው አጋጣሚ ሁሉ ተባብረን መስራት እንፈልጋለን፣ እናምናለን። ይህንን የምንለው እኛ አቅመቢስ ልፍስፍሶች ስለሆንን አይደለም። ማንኛውንም ችግር ተጋፍጠን እየወደቅንም ቢሆን እናሸንፋለን የሚል እምነት አለን። ይሄ ደመናው፣ ይሄ መከራው፣ ሁሉም ነገር ያልፋል በትግል። ነገር ግን የቆምንለት ትክክለኛ መስመር እስከሆነ ድረስ ያ መስመር ግቡን ይመታል። ስለዚህ ይሄኛውን መስመር እያሳየን እኛ ከማንም ጋር ለመስራት ዝግጁ ነን። ለአማራ ሕዝብ ይጠቅማል ብለን የምናምነው ድርጅት ጋር ለመስራት ምንም ችግር የለብንም። ይህንም ለማድረግ የተወሰነ ስራ እንሰራለን። አሁንም እነኚህ በጋራ መግለጫ ሰጥተን በስተዋልቱ ድርጅቶች ማህፓ ጋር የተሻለ የፖለቲካ እንቅስቃሴ ground ላይ ያላቸው መሰረታቸው ጥሩ ነው። አንድ ሁለት ሶስት ተብሎ እንደው ይሄ ቢሆን ይሄ ቢሆን ይሄ የሚል mastermind በሆነ ሁኔታ ቀረቡን። Then common የሆነ interest አለን። ስለዚህ በእነኚህ ጉዳዮች ላይ አብረን ብንሰራ መልካም ነው። 36 እና 40 ቦታ ላይ እየተቆራረጥን ነው ይህን ህዝብ ደግፈኝ ይህን አድርገኝ ብለን ከምንከፋፍለው ወደ አንድ ብንመጣ መልካም ጅማሬ ነው በሚል እምነት ነው አብረን የሰጠነው። አሁንም ሌሎችም ጋር አብረን ለመስራት ዝግጁ ነን።
በጣም ጥሩ አቶ ተስፋሁን፣ እንግዲህ አዲሃን እንደ አዲሃን ከሌሎች ፓርቲዎች ጋር በተመሳሳይ የሆነ ዓላማና ግብ ካላቸው ፓርቲዎች ጋር በጋራ ለመስራት ዝግጁ መሆኑን ያው ከአሁን ቀደምም ተገልጿል፣ አሁንም እየገለጻችሁ ነው ያላችሁት። ምናልባት እንግዲህ እናንተ ለጊዜው በመግለጫ ጥምረት ላይ የሚቆም እንደማይሆን ተስፋ እናደርጋለን። አሁን ባህሪውን ይሄን ያለውን ክፍተት ተረድቶ አንደኛ ችግርን ለመፍታት መጀመሪያ መረዳት ነው። ያለውን ችግር በትክክል ከተረዳን፣ መሀል ላይ የማያገናኙ መሰናክሎችን ከተለዩ፣ ከዛ በኋላም እነዛን አልፎ እንዴት ነው መገናኘት ያለብን የሚለውን ትልቅ ኃላፊነት ወስዶ መስራት ይጠይቃል። ትልቅ ኃላፊነት ወስዶ መስራት ይጠይቃል። እና ምንድነው ማለት የሚቻለው አቶ ራስ ወርቅ፣ በዚህ በኩል ያው ትልቅ ክፍተት እንዳለ ነው የሚመለከተው። ከዚህን ጊዜ በላይ ወደ አንድ እንድንመጣ የሚያደርግ ችግር አለ ተብሎ አይታሰብም። ወደን አይደለም የምንቀራረበው፣ መገናኘት ያለብን አንደኛ ፍላጎቶቻችንና ዓላማችን ተመሳሳይ ነው የሚሉ አካላትም አሉ። ስለዚህ ይሄን እንዴት ነው የምታዩት እናንተ?
እኛ እንደ አዲሃን ተስፋውን እንዳቀረበው በደንብ አድርጎ ገልጾታል። አጠቃላይ እምነታችን የአማራ ድርጅቶች ወደ አንድ መጥተው በጋራ የምንሰራበት ሁኔታ ማመቻቸት ነው። ይሄ ከመአፓ ጋር አብረን እየሄድንበት ያለነው መንገድም በመግለጫ አብሮ በመስጠት ብቻ ይቆማል ብለን አናምንም። ወደፊት እንግዲህ እየተጠናከረ ሲሄድ እየጎላ የሚወጣ ጉዳይ ነው የሚሆነው። ሌሎችንም ድርጅቶች ደግሞ በጣም የሚገርመው የሌሎቹ ድርጅቶች አመራሮችና አባላት የጋራችን ናቸው ማለት ይቻላል እና የምንተዋወቅ በዩኒቨርሲቲም በትግል ወቅትም አሁን በህይወትም አብረን የተለያዩ ህይወትን share የምናደርግ የምንተዋወቅ ጓደኛሞች ነን። ነገር ግን ያለ አግባብ በየቦታው ወጥነን ያለን መሆኑ ተገቢ ያለመሆኑን ስንገናኝ እንነጋገራለን። ሁሉም ያምንበታል። ወደ ተግባር ለመግባት ግን የሆነ እንግዲህ እንደ አዚም ልንለው እንችላለን ያ ነገር አለ። ይሄን አዚም የመስበሪያ ጊዜው ደግሞ አሁን ነው። በእውነቱ የአማራ ህዝብ ከአሁኑ የበለጠ ችግር ገጥሞት አያውቅም ብል ማጋነን አይደለም። ላለፉት 20ና 30 ዓመታት ብሎም 50 ዓመት ሊባል በሚችል ደረጃ ከንጉሱ የውድቀት ዋዜማ ጀምሮ ነው እንግዲህ ይሄ በተለይ አማራን የማጥላላት የውጭም የውስጥም ኃይላት የተነሱበት ወቅት ይሄን ነው። ከዚህ የዛ ሁሉ ጫፍ የደረሰበትና የአማራ ህልውና ማለት የኢትዮጵያ ህልውና ነው እንደምንለው የአማራ ህልውናና የኢትዮጵያ ህልውና አደጋ ላይ የደረሰበት ወቅት ይህ ወቅት ነው። በዚህ ወቅት የአማራ የፖለቲካ ኃይሎች አንድ ሁነን ህዝቡን ማደራጀት ማንቃት እስካልቻልን ድረስ የአማራን ህዝብ ህልውና እናስጠብቃለን ማለት ከንቱ ነው። የኢትዮጵያንም ህልውና እንደዚሁ። የአማራ ህዝብ ህልውና አደጋ ላይ በወደቀበት ጊዜ ሁሉ የኢትዮጵያም ህዝብ ህልውና አደጋ ላይ ይወድቃል። የጋምቤላ ህዝብ ህልውና አደጋ ላይ በወደቀበት ጊዜ ሁሉ የኢትዮጵያ ህዝብ ህልውና አደጋ ላይ ይወድቃል። እንዲሁም የሀረሬውም የትግሬውም የኦሮሞውም ህልውና አደጋ ላይ በወደቀበት ጊዜ የኢትዮጵያ ህዝብ ህልውና ወይም ኢትዮጵያዊነት አደጋ ላይ ወድቋል ብለን እናምናለን። በአሁኑ ወቅት ደግሞ በተለይም የአማራ ህዝብ ህልውና አደጋ ላይ ወድቋል ስንል ከምንም ተነስተን አይደለም። በየቦታው የአማራ ልጆች እርስ በራሳቸው እየተጋደሉና እርስ በራሳቸው እየተወነጃጀሉ ያለበት፣ በተልካሻ ምክንያት ህዝብ የተለያዩ አጀንዳዎችን ይዞ እየተራኮተ ያለበት፣ በሚዲያም በ social media ም በተለያየ መንገድ ጎራ ተከፋፍሎ እየተሄደበት ተቧድኖ እየተሄደበት ያለበትን መንገድ መስበር ካልቻልን አማራ ወደ አንድነት ሊመጣ አይችልም። አማራ ደግሞ ወደ አንድነት እንዲመጣ እነኚህ የፖለቲካ ኃይሎች አንድ መሆን አለባቸው ብለን እናምናለን። የተቻለንን ሁሉ እያደረግን ነው ያለን። ከሌሎች ድርጅቶች በአማራነት ከተደራጁ ድርጅቶች ጋር including አዴፓ፣ ከአዴፓ ጋር ሳይቀር እኛ ምንጊዜም በራችን ክፍት ነው። እንነጋገር፣ ቅንነት ባለበት መንገድ ስለ አማራ ህዝብ እንዘምር፣ ስለ አማራ ህዝብ እንስራ፣ ስለ ኢትዮጵያዊነትም በጋራ እንስራ የሚል ጥሪ ስናስተላልፍ ነው የቆየነው። በዚህ አጋጣሚም እንግዲህ የእስካሁኑን ያልሰማችሁ የአሁኑን ሰምታችሁ አብራችሁን እንድትሰሩ አብረን እንድንሰራ ግብዣ እያቀረብን ያለንበት እንደ አዴኃን ግብዣ እያቀረብን ያለንበት ሁኔታ ነው። ይህን ይመስላል።
እሺ፣ እንግዲህ ያው የአማራ ሕዝብ ላይ የተደቀኑ ችግሮች ምንድን ናቸው የሚለው ውስብስብ ነው፣ በርካታ ናቸው። ቆየት ብሎም የመጣ ነው። አሁንም ደግሞ ከትናንትናው የባሰ በሚባል ሁኔታ እየሄደ እንዳለ ብዙ ሰዎች እየገለጹ ነው ያሉት። ፓርቲዎችም በተለያየ ጊዜ መግለጫዎችን ሲያወጡ እናያለን። ስለዚህ እንዲህ አይነት ችግሮች ደግሞ ወደ አንድ ሊያመጡን ይገባል። ይህንን ደግሞ እንደተባለው አዚሙን አላገናኝ ያለውን አዚም ሰብሮ መሄድ ይጠይቃል። የባህሪ የአመለካከት ለውጥ ማምጣት ይጠይቃል። ይሄን የምናደርገው የህልውናችንን ማስከበር ጭምር ስለሆነ ነው ተብሎ ነው የሚታመነው። ይሄን የምናደርገው የአማራን ህዝብ ህልውና ብቻ ሳይሆን ሀገር እንደ ሀገር እንድትቀጥል የራሳችን የማያወላዳ ሚና እንወጣለን በሚል መልኩ ነው። ብዙ አማራን ወክለናል የሚሉ አደረጃጀቶች፣ ፓርቲዎች እየገለጹት ያሉት ከኢትዮጵያዊነት ማዕቀፍ የወጣና ኢትዮጵያዊነትን የሚገፈትርና ሌላ አስተሳሰብ ያለው አይደለም። ይሄን ከብዙዎቻችሁ መረዳት ችለናል፣ ከብዙዎች ፓርቲዎች ማለት ነው። ይሄ ከሆነ ደግሞ በተናጠል አማራ ላይ የተደቀነ ፈተና በአማራ ላይ ብቻ የሚቆም አይደለም። ስለዚህ ይሄን አስተሳሰብ መሰበር መቻል አለበት የሚል እንቅስቃሴ እየተደረገ እንደሆነ ነው የገለጻችሁልን። ይሄንም አጠናክራችሁ መግፋት እንዳለባችሁ የአማራ ሚዲያ ማዕከልም እንደዚሁ ማሳሰብ ይፈልጋል። ምክንያቱም ጠቀሜታው ለአማራ ህዝብ ብቻ ሳይሆን ለሀገርም ጭምር ነው የሚል አመኔታ ስላለ ማለት ነው። መግለጫዎቻችሁን አይተናል። እኛም በመግለጫዎቹ ላይ ተገኝተን ነበር። ሐምሌ 4 የሰጣችሁት በዚህ መግለጫ ላይ ማለት የሰኔ 15ን የባለስልጣናት የተፈጸመው ግድያ፣ በባለስልጣናት ላይ የተፈጸመው ግድያ ተከትሎ ብዙ አወዛጋቢ የሆኑ እና ውዥንብር የሚፈጥሩ ንግግሮች በባለስልጣን ደረጃ ተደርጓል የሚል ነገር አይተናል መግለጫችሁ ላይ። ስለዚህ ከዛም ቀጥሎ አማራ ተኮር ጥቃት ነው፣ የበለጠ አንድ ብሔር ላይ ያነጣጠረና የትናንትናውን ስህተት እየደገመ ያለ አካሄድ ነውና ይሄ እንዲታረም እንፈልጋለን የሚል ነገር ተቀምጧልና እንዴት ነው ማሳያ ነገር ይኖራችኋል? እስኪ በዚህ ጉዳይ ላይ ምን ማለት ይቻላል? አቶ ተስፋ።
ድርጊቱ ምንም ጥያቄ ውስጥ የሚገባ አይደለም። ማንም ይፈጽመው ማንም ስህተት ነው። ይሄ መታወቅ መቻል አለበት። አሁን ባለው ነባራዊ ሁኔታ በመገዳደል የሚመጣ ለውጥ የለም። ማንም ይፈጽመው ማንም። ከዛ በኋላ ድርጊቱ አስቀያሚም ነውረኝነትም አለበት፣ አስደንጋጭም ነው። ይህንን ተከትሎ ከህብረተሰቡ በበለጠ መንግስት ፍርሃት ውስጥና ውዥንብር ውስጥ ነው የነበረው። ዜጎችን ሊያረጋጋ አልቻለም። እንዲያውም ብዥታ እንዲፈጠር በግልጽ አሳይቷል። እኛ እንደምናምነው ኢትዮጵያ ውስጥ ያለ አንድ መንግስት ነው፣ እሱም የኢህአዴግ መንግስት ነው። ግን ያ ድርጊት ከተፈጸመ በኋላ ይሰጡ የነበሩ መግለጫዎች የተለያዩ ነበሩ። እነኛ መግለጫዎች በራሱ የተፈጠረው አስደንጋጭ ነገር፣ አሳዛኝ ነገር እንዳለ ሆኖ መግለጫዎች ደግሞ ወደ ውዥንብር ከተቱ። ስለዚህ እነኛ ነገሮች ውጤታቸው ደግሞ ምን እየሆነ መጣ? መንግስት ከመደንገጡ ከመፍራት ራሱን ማረጋጋት አልቻለም። ዜጎችን ማረጋጋት ቀርቶ ራሱ አልተረጋጋም። መንግስት ራሱ አልተረጋጋም። ጥቃቱ ያው እንግዲህ የመንግስት አካሎች ከፍተኛ አመራሮች ናቸው የተገደሉት። እንደው ብዙን ጊዜ ሚዲያው የሚያወራው ስለ ከፍተኛ አመራሮች ነው እንጂ እዛ ውስጥም የተሰዉ ሰዎች አሉ። እነዛም ያው እንዳንድ አማራ እንዳንድ ኢትዮጵያዊ የኛ ናቸውና ያመናል። በምንም አግባብ ይሁን ግን ይህንን ተከትሎ መንግስት በዚህ ስጋት ውስጥ በዚህ ፍርሃት ውስጥ ስለሆነ ችግሩን ወይም የተፈጠረውን ክስተት ለማረም የሄደበት መንገድ ወደ ስህተት እየሆነ ነው። ከፍርሃት የተነሳ ዜጎቹን ሲያስር ዝም ብሎ ነው። ጅምላ እስር ገባ። ትናንት ስናወግዘው የነበረው ትናንት ራሳቸው ደስ በሚል ሁኔታ እውነትም ለውጥ አለ እንድንል ያስቻለን ጠቅላይ ሚኒስትሩ ሳይቀር ፓርላማ ላይ ቀርበው ይቅርታ የጠየቁበትን ሁኔታ ዳግም የተመለሰ በሚመስል ሁኔታ ወደ ጅምላ እስር ነው የመጣው። ወደዚህ ሲመጣ ይሄ ሂደት ችግሩ አስደንጋጭ እንደሆነ፣ ችግሩ አደገኛ እንደሆነ፣ ችግሩ አሳዛኝ እንደሆነ እንዳለ ሆኖ ችግሩን ለመፍታት የተሄደበት መንገድ ግን ጅምላ እስሩ ጥያቄ ውስጥ የሚከተው ነው መንግስት ነው። መንግስትም ከፍርሃት አልወጣም። ስለዚህ እንዴ መንግስትም ራሱ የችግሩ አካል ነው። ሲጀምር ራሱን መንግስት የራሱን ደህንነት ማስጠበቅ አልቻለም። አይደለም የዜጎችን ደህንነት የራሱ ከፍተኛ አመራሮች ናቸው እየተገደሉ ያሉት። የሀገሪቱ ከፍተኛ የጦር ኢታማዦር ሹም ተገለዋል። የአንድ ማዕከላዊ መንግስቱን ከመሰረቱት ድርጅቶች ውስጥ ከፍተኛ አመራሮች አለፍ ብሎም አንድ ታላቅ ህዝብ ሲመሩ የነበሩ ግለሰቦች ናቸው የተገደሉት። ስለዚህ የእነዚህን ደህንነት ማስጠበቅ አልቻለም። እነዚህ መንግስት ናቸው። መንግስት የራሱን ደህንነት ማስጠበቅ አልቻለም። ስለዚህ መንግስት የራሱን ደህንነት ባላስጠበቀበት ሁኔታ ደግሞ የዜጎችን ደህንነት ማስጠበቅ አይችልም። መጀመሪያ ራሱ ሲያስጠብቅ ነው። ስለዚህ ይህንን ለማረም የሄደበት መንገድ በጣም ስህተት ነው። ከመደንገጡ የተነሳ የሄደበት መንገድ ስህተት መሆኑን ለማሳያ የኛ ጓዶች በጠራራ ፀሐይ ላይ ታሰሩ። የታሰሩበት መንገድ ስህተት ነው። የትናንትናው መንገድ እየመጣ ነው። መልካም ጅምሩን የሚቀብረው መንገድ ነው። ህብረተሰቡንም ወደ ውዥንብር የሚከተው ነገር ነው። ስለዚህ እነኚህ ነገሮች ካልታረሙ አደጋ ናቸው። ችግሩ አንዴ happen ሆኗል፣ ተፈጥሯል። ምንም ይሁን ምን ተፈጥሯል። ኢህአዴግ ጠንካራ ነኝ፣ እኔ አሻግራችኋለሁ፣ አቅም አለኝ፣ ብቃት አለኝ ካለ ሊፈተን የሚችለው በዚህ ሰዓት ነው። እንደ መሪ ድርጅት ማለት ነው፣ ሀገር እየመራ ነው። ስለዚህ በዚህ ሰዓት የሚወስዳቸው እርምጃዎች ደግሞ አንድም ወደ መቀመቅ ይወስዱናል፣ ሁለትም ወደ ከፍታ ይወስዱናል። ወደ ታች የሚወርዱ ትክክለኛ ባልሆነ መንገድ በቀል የ political power ለማስጠበቂያ ከሆነ መቀመቅ ነው የሚከቱ። ግን ትክክለኛ በሆነ መንገድ fair በሆነ መንገድ የህግ የበላይነትን ለማስከበር ግልጽ በሆነ መንገድ የዳኝነት ስርዓቱ ከምንም ነፃ ከሆነና ዜጎች የሚያዙበት መንገድ ትክክለኛ ከሆነ ይህን ችግር እናልፈዋለን፣ ሀገርም እንደ ሀገር ትቀጥላለች የሚል እምነት አለኝ።
በጣም ጥሩ አቶ ተስፋሁን፣ እንግዲህ ያው ብዙ ነገር ገልጸውልናል። መንግስት ሰኔ 15ን ጥቃት ተከትሎ የወሰዳቸው እርምጃዎች ከተፈጠረው ችግር በላይ ሌላ ውዝግብ ውስጥና ብዥታ የፈጠሩ እንደነበሩ፣ ህዝቡም ተረጋግቶ መደበኛ የሆነ ስራውን እንዳይቀጥል የሚያደርጉ የመከፋፈል አቅጣጫዎች ነባሩ አዲሱ የጀነራል አሳምነው ጦር የሌላ የአዴፓ የሌላ በሚል አይነት አስተሳሰቦች አንዱ አንዱን እንዲያድን እና እርስ በእርሱ ተረጋግቶና ተከባብሮ አንድ ሆኖ እንዳይቀጥል የሚያደርጉ አይነት እንቅስቃሴዎች ታይተዋል፣ ተስተውለዋል። እነዚህ ነገሮች ደግሞ ህብረተሰቡ በራሱ ተረጋግቶ መደበኛ ስራው እንዳይሰራ ያደረጉ ሁኔታዎች ናቸው። እና እናንተ የብዥታውን ወይም ደግሞ የውዥንብሩን ውዝግቡን እንዴት ነው የተመለከታችሁት የሚለው ላይ ሀሳብ እንድጨምር ነው። እንደገና አማራ ተኮር ጥቃት ተፈጽሟል የሚለውን እና እንደውም መጨረሻ ላይ አሁን አካባቢው የመረጋጋት አቅጣጫ እያሳየ ስለሆነ ወደ ክልሉ የገባው የፌዴራል ፖሊስም ሆነ መከላከያ መውጣት መቻል አለበት የሚል መግለጫ ላይ አስቀምጣችኋልና ምን ማለት ይቻላል? አቶ ራስወርቅ?
እንግዲህ አባይ፣ ይህን አሁን በወቅቱ ያለውን ውዥንብር እኛ እንደ አዴኃን በሁለት መንገድ ነው የምናየው፣ ወይም ከሁለት ከፍለን ነው የምናየው። አንደኛው አማራ ክልል ላይ ያለው ሁኔታ ሲሆን፣ ሁለተኛው ደግሞ እንደ ሀገር በሁሉም የኢትዮጵያ ክፍል ያለውን ሁኔታ ነው የምናየው። እንደ አማራ ክልል በምናይበት ጊዜ እንግዲህ ወደ መሪ ድርጅቱ ወደ አዴፓ ይወስደናል ማለት ነው። የአዴፓ ድክመት ማለት የአማራ ክልል መንግስት ድክመት ማለት ነው። ባለፈው ሰኔ 15 የተከሰተው ክስተት የአዴፓን ድክመት ቁልጭ አድርጎ ያሳየ፣ አዴፓ ውስጥ የእርስ በርስ መከፋፈልና መቧደን እንደነበረ ያሳየ፣ የአመራር ክፍተትና ድክመት መኖሩን ቁልጭ አድርጎ ያሳየ ክስተት ነው ብለን እናያለን። ለምን ቢሉ አሁን ድረስ ያለው ሮመር አመራሮች አንዱ አመራር አንደኛውን አመራር ገደለ፣ የአንደኛው ቡድን ሌላኛውን አጠቃ፣ ሌላኛው ደግሞ ወገን ሌላኛውን አጠቃ የሚል ሁኔታ ነው አሁን ድረስ እንግዲህ ክልሉን እያተራመሰው ያለው ሁኔታ ማለት ነው። የክልሉ ልዩ ኃይልና ፖሊስ ከሁለት ተከፍሎ አዲስና ነባር ተባብሎ አዲሱ ነባሩን ነባሩ አዲሱን እንዲያጠቃ በር የከፈተ እጅግ በጣም የወረደና የዘቀጠ አሰራር ነበር የነበረው በክልሉ ውስጥ ማለት ይቻላል። ይሄንን አሁን አዲስ እንደ አዲስ የተዋቀረው የአዴፓ መንግስት ወይም የአዴፓ አመራር አካላት ገምግመው በስነ ስርዓት ማስተካከል መቻል አለባቸው። አሁን ትናንትና የአዴፓ አመራር አባላት ከፍተኛ ወንጀል መፈጸማቸውን እያወቀ ህዝብ ይቅር ብሎ በስልጣን ላይ እንዲቀጥሉ ስምምነት ላይ ተደርሶ እንደውም በተለይ ከማዕከላዊ መንግስቱ ይመራ ከነበረው ከህወሓት ጋር ያደረጉትን ትግል recognize አድርጎ ድጋፍ ሲሰጥ የነበረ ህዝብ ነው። እንግዲህ አሁንም ይሄ ህዝብ የሚፈልገው ሰላም ነው። በራሱ በአዴፓ የአመራር ክፍተት ምክንያት ክልሉን ወደ ብጥብጥ መርተውታል ብለን እናምናለን እንደ አዴኃን። ስለዚህ ይህን ብጥብጥም መፍትሄ ሊሰጡት የሚችሉት ራሳቸው አዴፓዎች ናቸው። አዴፓዎች ተመካክረው ቁጭ ብለው ያሰሯቸውን አመራሮች ፈተው ቢሮ ውስጥ አድርገው ወደ ጥፋት የገቡ ካሉ ምንድን ነበር ወደዚህ ጥፋት ሊያስገባችሁ የቻለ? ምንድን ነበር የእኛ ጉድለት? የሞቱት ሙተዋል። የሞቱትን ማምጣት አንችልም። ሞትን በሞት justify ማድረግ አይቻልም። አሁን ላይ ቁጭ ብሎ ተመካክሮ ምንድን ነበር ስህተታችን? የአዴፓ መሰረታዊ ችግር እንደኔ ራሱን መገምገም አይችልም። አመራሮቹ ራሳቸውን መገምገም አይችሉም። አመራሮቹ አሁንም እኛንን ነፃ ያወጣችሁ ብለው ለእኛ ይነግሩናል። ዶሮ ሲያውቅ ሆድ ሲያውቅ ዶሮ ማታ እንደሚባለው ማለት ነው። አልነበረም። ህዝብ ነው ሁላችንም ነፃ ያወጣን። እኛም የህዝብ አካል በመሆናችን ታግለናል። የአዴፓ አመራር አካላትም አብረው ታግለዋል። በአዴፓነታቸው አይደለም የታገሉት፣ በህዝብ ልጅነታቸው ነው የታገሉት። በአዴፓነታቸውማ ተደራጅተው በአንድ ጉድጓድ ውስጥ ገብተው ህወሓት እንደፈለገ ሲረግጣቸው እንደነበረ ትናንትና ነገሩን፣ በመግለጫ ነገሩን፣ በመግለጫቸው ሳያፍሩ ነግረውናል። ስለዚህ ያን ህዝብ ይቅር እንዳላቸው ሁሉ አሁንም በተፈጠረው ክስተት ውስጥ የተሳተፉ አካላትን በመምከር በሽምግልና በይቅርታ እንዲመለሱና ክልሉ እንዲረጋጋ በጋራ ሀገሪቱን የምንመራበትን ሁኔታ እንዲያመቻቹ ትልቅ ኃላፊነት አለባቸው። አሁን የአዴፓ አመራር አካላት የሚፈተኑበት ወሳኝ ስራ ይሄ ነው። ስህተቱ ተፈጥሯል? አዎ። ተከስቷል? አዎ። ነገር ግን በቀደም የተከሰተው ክስተት ለ27 ዓመት ሲፈጠር ከነበረው ወንጀል የባሰና የከፋ አይደለም። ስለዚህ አሁንም ቢሆን ቁጭ ብሎ መነጋገር፣ ያለፈውን ለማረም ቁጭ ብሎ መነጋገር ያስፈልጋልና በተለያየ መንገድ ማደን ማሳደድ ሳይሆን ቁጭ ብሎ መክሮ የታሰሩት ጋርም አብሮ ተመካክሮ እንደገና ወደ ማስተካከል መኬድ አለበት የሚል እምነት አለን እንደ አዴኃን። ሁለተኛው የፌዴራል መንግስት ነው። የፌዴራል መንግስቱ የሚመራው ኢህአዴግ በአሁኑ ሰዓት ከአራት የተከፈለ ነው ማለት ይቻላል። ያው ከበፊት እንደለመድነው ህወሓት ነበረ ለ27 ዓመት ሲመራ የኖረ። ለምን? ሊቀመንበሩ የኢህአዴግ ሊቀመንበር ከህወሓት የመጣ ስለነበረ። አሁንም ደግሞ ከኢህአዴግ የመጣው ማን ነው? ከኦህዴድ የመጣው፣ ከኦዴፓ የመጣው ዶክተር አብይ ማዕከላዊ መንግስቱን እየመራ ያለበት ሁኔታ ነው ያለው እና ያ trend መቀጠል የለበትም። አራቱ ድርጅቶች ተስማምተው የመረጡት እስከሆነ ድረስ የኢህአዴግ ሊቀመንበር ሁሉንም ክልሎች እኩል ነው ማስተዳደር ያለበት፣ እኩል ነው መምራት ያለበት ብለን እናምናለን። ይሄን እኩል ሲመራ ደግሞ፣ እኩል የመምራት አቅም ሲኖረው ደግሞ በእውነቱ ከሆነ ባለፉት የለውጥ ዓመታት 2010 እና 2011 ማለት ነው። በእነኚህ 2 ዓመታት ውስጥ ብዙ ነገሮችን አይተናል። ብዙ ወንጀሎችም ተፈጽመዋል። ራሳቸው ጠቅላይ ሚኒስትሩ ሲያቀርቡት የነበረ ነገር አለ። እግዚአብሔር ጠብቋቸዋል፣ ትክክል ነው። እግዚአብሔር የጠበቃቸው ደግሞ የኢትዮጵያ ሕዝብ ጸሎት ጭምር ተጨምሮበት ነው ብለን እናምናለን። የኢትዮጵያ ሕዝብ ደግሞ ጸሎት የሚሰምረው ጠቅላይ ሚኒስትሩ ያለ አድሏዊነት ሲሰሩ ነው። እንደ አዴኃን ጠቅላይ ሚኒስትሩ አድሏዊነት አላቸው ብለን እናምናለን። ለምን ቢሉ በራሳቸው ላይ የግድያ ወንጀል የሞከሩ አካላት ትግራይ ክልል መሽገው እየኖሩ ያሉበት ሁኔታ አለ። በተለያዩ ለ27 ዓመት ወንጀል ሲፈጽሙ የነበሩ አካላት ትግራይ ክልል ውስጥ መሽገው ያሉበት ሁኔታ አለ። ወደዛ አካባቢ ጦር ሳያዘምቱ አሁን ወደ አማራ ክልል ጦር ማዝመት ይሄ ኢፍትሐዊነት ነው ብለን እናምናለን። ስለዚህ ደግሞ ወደ ትግራይ ጦር ሳያዘምቱ ወደ አማራ ክልል ለምን አዘመቱ ብለንም በጭፍን አንሄድም። ለምን? ማረጋጋት ባለባቸው ሰዓት የወሰዱትን እርምጃ እናደንቃለን፣ እንደግፋለን። አረጋግተዋል። ከተረጋጋ በኋላ ግን ቅድም እንዳልኩት አዴፓ ችግሩን እንዲፈታ እድል መስጠትና የአማራ ሕዝብ ችግሩን በራሱ እንዲፈታ እድል መስጠት አስፈላጊ ነው ብለን እናምናለን። አሁን ባለው ሁኔታ አራቱ ድርጅቶች፣ የኢህአዴግ አባል ድርጅቶች እኛ እንደምናምነው አባላት ናቸው፣ የጋራ ፓርቲ ያላቸው፣ መደጋገፍ ይገባቸዋል ብለን ነበር የምናምነው። ነገር ግን እርስ በራሳቸው እየተጓተቱ ነው ያሉት። ህወሓት አዴፓን ሲወነጅል፣ አዴፓ ደግሞ ህወሓትን ሲወነጅል ያየንበት የሁለቱ ቀን መግለጫዎች አስተምረውናል፣ አሳይተውናል። ይህንን ደግሞ የፌዴራል መንግስቱ ዝም ብሎ ማየቱ አሁንም ቸልተኝነት ነው ብለን ነው የምናየው። የፌዴራል መንግስቱ ሁለቱን ድርጅቶች አቀራርቦ ማነጋገርና በሁለቱ ድርጅቶች ያለውን ክፍተትና ስህተት ማረም መሙላት ይገባዋል ብለን እናምናለን። ይህ የፌዴራል መንግስቱ ወይም የኢህአዴግ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ ስራ ነው ብለን እናምናለን። ይህንን መስራት እስካልቻለ ድረስ ደግሞ ሀገሪቱን በአግባቡ ይመራል ብለን ስለማናምን ኢህአዴግ የቤት ስራውን መስራት አለበት። ኢህአዴግ እንደ ኢህአዴግ የሚቀጥል ከሆነ፣ ባለፈውም አስቀምጠነዋል፣ የሚቀጥል ከሆነ ጠንካራ ሆኖ ህዝብን መምራት በሚችልበት ሁኔታ ይቀጥል። የማይቀጥል ከሆነ ደግሞ ህዝብን ከማተራመስ ወጥቶ ህዝብን ስልጣኑን ለህዝብ አስረክቦ የኢትዮጵያ ህዝብ የራሱን የሽግግር መንግስት አዋቅሮ የሚመራበትን መንገድ ክፍት ማድረግ አለበት የሚል እምነት አለ።
በጣም ጥሩ። እንግዲህ አቶ ራስ ወርቅ ብዙ ነገር ነግረውናል። ያው እንግዲህ የሰኔ 15ቱን ጥቃት ተከትሎ እየተፈጸሙ ያሉ ጥቃቶችን በብዙ መንገድ እናንተ ወስዳችሁታል። የአማራን ወይም አማራ ተኮር የሆነ ጥቃት ነው፣ በዘመቻ መልኩ ነው የተፈጸመው። ስለዚህ ሌላ ተደራቢ ችግር የሚያመጣና እንዲያውም ሌላ ነገር እንድናስብ የሚገፋፋ፣ እንደተባለው አድሏዊ የሆነ አፈጻጸም እየሰሩ ነው ብለን ለማመን የሚያስገድድበት ሁኔታ እንዳለ ያው ገልጻችሁልኛል። በዚህ መሀል ደግሞ ህወሓት መግለጫ ሰጥቷል። እንግዲህ አለመናበባቸውን አንደኛው ምክንያት ወይም መጠላለፍ እንዳለ የሚያሳይ ነገር ነው የሚል ነገርም አንስተዋል። ህወሓት የሰጠውን መግለጫ ተከትሎ አዴፓም ከሰሞኑ አንድ መግለጫ አውጥቷል። ስለነዚህ ጉዳይ አጠር አድርጎ ምን ማለት ይቻላል?
ይሄ ህወሓት TPLF ን ምንም ጥያቄ ውስጥ አይገባም። እንደው አዴፓ ከመለሰው መልስ ደስ ካለ የማይድን በሽታ ነው ያለው already ጸረ አማራ አቋም ነው ያላቸው። ምንም ጸጸት የሚባል ነገር እንኳን አያውቁም። ምንም ጥያቄ የለውም። ይሄ ነው ይሄ ነው የሚባል ነገር የለም። TPLF አሁንም ቢሆን ተጸጽቶ ወደ ተሻለ ነገር ይመጣል የሚል እምነት የለንም። መግለጫቸውም ስህተት ነው።
አዴፓን በተወሰነ መልኩ ደስ በሚል ሁኔታ የማይድን በሽታ የሚል ገልጾታል። አዴፓም ጥሩ አድርጎ ገልጾታል። ግን አዴፓ የ TPLF ን ጥሩ አድርጎ ገለጸው ማለት አዴፓም ትክክል ነው ማለት አይደለም። አዴፓ ሁሌ ሲናገር አዴፓ ያው ከአማራው ጋር ነው ስለሆነ መግለጫው ያ ስለሆነ ነው። አሁን ከሆነ በመግለጫ ደረጃ smart ነው። Comment አትሆንም ጥሩ የሚባል ነገር ነው። Practically zero ነው። የአማራ ህዝብ እንዲሆነ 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 መርዶ የሚነግረው ይኸውም የለቅሶ ፖለቲካ የሚያራምድበት እዛ power ላይ ተቀምጦም አይፈልግም። Solution ነው የሚፈልገው። አሁን እየተገደለ ነው፣ እየሞተ ነው፣ ችግር ውስጥ ነው ያለው፣ የኢኮኖሚ ችግር አለ። ከዚህ ችግር እንዴት እንውጣ ነው። አሁንም ጥያቄው ይህንን እኮ እኛም ነግረናቸዋል። አዎ ትናንትና TPLF ባደረገው ነው የአማራ ህዝብ ሲጠቃ ሲጨቆን የነበረው፣ ሲበደል የነበረው፣ ሲገደል የነበረው። አሁን እኛ ስንናገር የነበረው በእኛ sound ልክ መጥቶ መናገራቸው that's good፣ መናገራቸው ብቻ ግን nothing zero ነው የሚሆነው። አሁንም ይህንን እየተናገሩ አማራ ከታሰረ፣ አሁንም ይህንን እየተናገሩ አማራ ከተገደለ meaning ቲያትር ነው የሚሆነው። ስለዚህ በመግለጫቸው በኩል already የኢህአዴግ ውስጥ collapse አደገኛ አደጋ ውስጥ እንዳሉ ያመላክታል። እኔ በግሌ ሁለቱ ድርጅቶች እንደው ሳይሆን እንደው ኢህአዴግ እንዳለ collapse ፍርስርሱ ቢወጣ ደስ ይለኛል። ብሶም እንደሚናገረው ለማፍረስም ነው የምሰራው፣ ኢህአዴግ ለማፍረስ ነው የምሰራው፣ ምንም ጥያቄ የለውም። ኢህአዴግ እንዲፈርስ እፈልጋለሁ። ግን ብዙ ሰዎች እንደሚናገሩት ሲፈርስ ፍርስራሹ እኛን እንዳያጠፋን፣ ህዝብ እንዳያጠፋ ነው። ሲፈርስም በስርዓት ይፍረስ ነው። ሲፈርስ ራሱ በስርዓት ይፍረስ እንደሚባለው በስርዓት ይፍረስ ነው የሚባለው እንጂ እንዲፈርስማ እኛስ እኔ በረሃ ውስጥ የገባሁትም ኢህአዴግን ለማፍረስ ነው። ምክንያቱም ኢህአዴግ ጸረ ኢትዮጵያ ጸረ አማራ ነው ብዬ ስለማምን፣ ፖሊሲውም ስለማይጠቅም ብዬ ስለማምን፣ ስለዚህ በዛ ደረጃ ያለው። አሁን ባለው ሁኔታ ግን እንደ መንግስት ስለሆኑ ሲፈርሱ እኛን መጉዳታቸው ስለማይቀር መፍረሱን ይፈርሱ፣ ሲፈርሱ ግን ህግና ስርዓት ባለው በአግባብ ይፍረሱ። አሊያም እስኪፈርሱ ግን ባለበት ሁኔታ የህዝብን reservation እንዲያደርጉ አዴፓን በምንችለው መጠን እናግዛቸዋለን። እነሱ ዝግጁ ከሆኑ እኛ ለማገዝ ወደኋላ አንልም።
በጣም ጥሩ፣ እናመሰግናለን። አቶ ራስ ወርቅ በአጠር አድርገው አሁንም ቢገልጹልኝ፣ መጨረሻም ህዝቡ እንደው ምን ያደርግ የሚለውን፣ የአማራ ህዝብ በተለይ ምን ያደርግ የሚለውን።
በዚህ ወቅት የአማራ ህዝብ ማድረግ ያለበት ብዬ የማምነው በተለያየ መንገድ እርስ በርሱ መወያየት፣ መነጋገር ይገባዋል ብዬ አምናለሁ። የሚነጋገርበት አጀንዳ ደግሞ እንዴት አንድ እንሁን፣ እንዴት አሁን ከገባንበት ቅርቃር እንዴት እንውጣ፣ በእውነቱ strategic ጠላታችን ማን ነው? በ strategic ወዳጃችንስ ማን ሊሆን ይችላል? ኢትዮጵያን እንዴት መታደግ ይቻላል? የሚለው ዙሪያ ላይ ባገኘበት አጋጣሚ ሁሉ መወያየት፣ መነጋገር አለበት፣ መደራጀት አለበት፣ ወደ አንድነት መምጣት አለበት። የኢትዮጵያ ማነው የአማራ ህዝብ በጠቅላላው አሁን ካለበት ችግር ይወጣ ዘንድ አዴፓን ማስገደድ አለበት። ሌሎች የኢትዮጵያ ማነው የአማራ ድርጅቶችን እንደነ አብን፣ አዲሃንን ጨምሮ ማአፓ፣ ሌሎችንም ድርጅቶች ማስገደድና ጫና መፍጠር አለበት። ይሄም ጫና ምንድነው? ወደ አንድነት በአንድ ሀሳብ ዙሪያ እንድንሰራ ማስገደድ አለበት የሚል እምነት አለኝ። በማንኛውም ቡድነኝነትና ጎጠኝነት ውስጥ መግባት የለበትም። ጎጠኝነት ራሱን ነው የሚያጠፋው። ጎጠኝነት መጋደል ነው የሚያጠፋው። መጋደል ማለት ገሎ መሞት ማለት ነው። ሁለቱም ሟች ነው። ስለዚህ ከመሞት ይልቅ ወደ ህይወት የምንቀየርበት መንገድ አንድ መሆንና መደጋገፍ፣ መረዳዳት ነውና እንዴት መደጋገፍ እንችላለን? እንዴት መረዳዳት እንችላለን? እንዴት አንድ መሆን እንችላለን? ከሌሎች ኢትዮጵያውያን ጋርስ እንዴት በፍቅር በጋራ መኖር እንችላለን? ሌሎች ኢትዮጵያውያኖችንም ማጥላላት አስፈላጊ አይደለም። በዚህ ወቅት የትግራይን ህዝብ ማጥላላት አስፈላጊ አይደለም። በዚህ ወቅት የኦሮሞን ህዝብ ማጥላላት አስፈላጊ አይደለም። በዚህ ወቅት የጋምቤላን፣ የሐረሬን፣ የአደሬን መላ ኢትዮጵያውያንን እንደ አንድ አማራ ማጥላላት አስፈላጊ አይደለም። ሁሉም ወገኖቻችን ናቸው። ሁሉም አንድ ላይ መኖር የሚገባን ህዝቦች ነን። ስለዚህ ህዝቡ እንደ ህዝብ መወያየት ያለበት ከሌሎች ኢትዮጵያዊ ወንድሞቹ ጋርም እርስ በራሱም እንዴት ሰላም መኖር እንዳለበት ነው መነጋገር ያለበት። ነገር ግን ፖለቲከኞችንና ህዝብን ለይቶ በፖለቲከኞች ላይ ተገቢውን ግሰጻና እርምጃ መውሰድ መቻል አለበት የሚል ምክር ነው የምሰጠው።
በጣም ጥሩ። እንግዲህ ያው አንድ ፖለቲካ ወይም የፖለቲካ ድርጅት ሲዋቀር በመሰረቱ ህዝብ ለህዝብ የሆነ ግጭት አለበት፣ ችግር አለበት በሚል አይነሳም እና የእናንተ ማነሳስ እንደዛ አይደለም። በአብዛኛው የምናያቸው አደረጃጀቶችም በተለይ ጤነኛ የሆኑ አደረጃጀቶች ህዝብን በመፈረጅ አይደለም የሚነሱት። ህዝብን በጠላትነት መፈረጅ ከነ ህወሓት እና ከሌሎች ምናልባትም ሊወሰድ የሚችልበት አግባብ ሊኖር ይችል ይሆናል። ግን ያ እንደማይጠቅመን ይታወቃል። በአብዛኛው በአማራ መዋቅር ላይ ያሉ አደረጃጀቶችንም ስንመለከት አንድን ህዝብ እንደ ህዝብ ፈርጀው ዘመቻ የከፈቱበትም የለም። ድርጅቶች ግን መሰረታዊ ችግር አለባቸው። እነዚህ ድርጅቶች ከትናንትና ስህተታቸው መመለስና መማር አለባቸው። እንውጣ፣ ከትናንትናው ስህተት እንውጣ የሚል አይነት አስተሳሰብ እያነበብን ነው። በብዙዎች ላይ ያየነው ይሄን ነው ማለት ነው። ከህወሓትና የኦነግ ትናንትና የነበረውን የከሰረውን አካሄድ ዛሬም ላይ ሆኖ መድገም የለባቸውም። በትክክል ተለውጠው ከሆነ ኑ እንለወጥ አብረን የሚል አስተሳሰብ ነው ያለው ብዬ ነው ማምነው። ስለዚህ እሱን በዛ መንገድ እንያዘውና ተቀራርቦ መስራት ላይ ያሉ ክፍተቶችን እየሞሉ ወደፊት ቆርጦ መታገልን ይጠይቃል። እና ምናልባት የተወሰነ ትንሽ ደቂቃ ብሰጥ አቶ ተስፋውን መጨረሻ የሚያስተላልፉት መልእክት ካለ።
ምንድነው አሁን ያለው ችግር ሲንከባለል የመጣ ነው። እንዲሁ ዝም ብሎ በአንድ ጀንበር የመጣ አይደለም። Already የማንም ሰው በግልጽ ሊረዳው የሚችለው ይሄ የጸረ አማራ ትርክት ውጤት ሲንከባለል ሲንከባለል የሚሄድበት የ political power ለመያዝ በዛ መካከል የሚካሄድ ሽኩቻዎች ምናምን ነገር ተመስሎ ሊታይ ይችላል። ግን totally ምንጩ የጸረ አማራ ትርክት ነው። ይሄ የጸረ አማራ ትርክት ደግሞ ልናስተካክለው የምንችለው በትግል ነው። ይሄ ከግል ሽኩቻ የድርጅትም ሽኩቻ ይሁን የግልም ሽኩቻ ይሁን እሱን ትተን አማራም እንደ አማራ ጠላት ማብዛትም የለብንም። በግልጽ መናገር የምፈልገው ነገር እኔ እዚህ ጋር አማራ ከማንም አይበልጥም፣ ከማንም አያንስም። በቃ አማራ ኢትዮጵያዊ ነው። ከሌሎች ኢትዮጵያኖች ጋር እኩል ይሁን ነው ትግሉ። አማራ በዳይ ነው በሚል፣ ጨቋኝ ነው በሚል የበቀል ትግል እየተካሄደበት ነው። ያ ይስተካከል እንጂ የተለየ ጥቅም ያገኝ የተለየም ኢትዮጵያን ገንብቷል አስተዋጽኦ አድርጓል እሱም አይደለም። አሁን ያለነው modern ላይ ነው ያለው፣ ዘመናዊ የሚባለው ላይ ነው ያለነው። ስለዚህ መሆን ያለበት ምንድነው? ልክ እንደ ማንኛውም ኢትዮጵያዊ፣ እርግጥ ነው ኢትዮጵያ ውስጥ ዲሞክራሲ የለም፣ ሌሎች ኢትዮጵያኖችም እየተጎዱ ናቸው። ግን ሌሎች ኢትዮጵያኖች ተጎድተዋል። ወደ ዲሞክራሲ የምናደርገው ትግል በጋራ አብረን እናካሄዳለን። ምንም ችግር የለብንም። ይህን የጸረ አማራ ትርክትም ኢትዮጵያ ዲሞክራሲያዊት ሁና የዲሞክራሲ ስርዓት እንዲገነባ የሚፈልግ ማንኛውም ኃይል የአማራን ትግል ሊያግዘው ይገባል። አጀንዳው ሊያደርገው ይገባል። ያ ካልሆነ የምንፈልጋትን ዲሞክራሲያዊት ኢትዮጵያ ልናገኝ አንችልም። ቅዠት ነው የሚሆነው። ኢትዮጵያን ወደ ዲሞክራሲ እንወስዳለን ብለን አማራን በጸረ ምን ባለፈው ስርዓት እንደዚህ ያደረገ እንደዚህ ያደረገ በጸረ ጥሩ ባልሆነ ትርክት፣ የሀሰት ትርክት እየፈረጅን ምንፈልጋት ልናመጣ አንችልም።
የሀሰት ትርክት፣
ስለዚህ በማጠቃለል የምፈልገው፣ አስምሬ መናገር የምፈልገው ነገር፣ ለአማራ የምንቆረቆራለን የምንል ሰዎችም የምንታገላለን የምንል ግለሰቦችም ድርጅቶችም ሆና አሁን አማራን ከሌሎች ብሔር ብሔረሰቦች ጋር በፍቅር እንዲኖር አብሮ መኖር እንደሚፈልግ፣ ዲሞክራሲያዊ ኢትዮጵያን መገንባት እንደሚፈልግ፣ የተለየ ተጠቃሚ እንዳልሆነ፣ ባለፈው ስርዓትም እንዳልበደለ፣ አሁንም ቢሆን ኢትዮጵያን መገንባት እንደሚፈልግ፣ በእኩልነት መኖር እንደሚፈልግ ማስረጽ መቻል አለብን እንጂ እየፈከርን ጠላት ማብዛት የለብንም የሚል እምነት አለኝ። አመሰግናለሁ።
እኔም አመሰግናለሁ። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ የአማራ ሚዲያ ማዕከል ያዘጋጀላችሁ ውይይት እዚህ ላይ ተጠናቋል። እንግዲህ ከአዲሃን የመጡ አመራሮች ከአማራ ሚዲያ ማዕከል ጋር ያደረጉት ቆይታ ያው ትምህርት ያገኛችሁበት እንደሚሆን ተስፋ እናደርጋለን። እናመሰግናለን።